የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች ከነገ ሐምሌ 20 ቀን ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አወጀ። ኢትዮጵያ የሶማሊያ መንግስት በተደጋጋሚ የሚያወጣቸውን የትንኮሳ መግለጫዎች በቅርበት እየተከታተለች መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ ለሶማሊያ የከፈለችውን ዋጋ በዘነጉ ኃላፊነት የጎደላቸው ክሶች ማዘኗንም ሚኒስቴሩ ገልጿል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በኢትዮጵያ ተፋሰሶች ተግዳሮቶችና ትኩረት በሚሹ ጉዳዮች ዙሪያ ከውሃና ኤነርጂ ሚኒስቴር አመራሮች ጋር መወያየታቸውን ገለጹ። በኦሮሚያ ክልል አዋሽ መልካ የሚገኘው የመልካ ቁንጡሬ የመካነ ቅርስ ስፍራ በዩኔስኮ በዓለም ቅርስነት ተመዘገበ። በስፍራው እስከ 2.5 ሚሊዮን ዓመት ዕድሜ ያላቸው የሰውና የእንስሳት ቅሪተ አካሎች እንደሚገኙ ተገልጿል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በሩሲያ ሞስኮ እየተካሄደ በሚገኘው የንግድ ሚኒስትሮች ጉባኤ ላይ እየተሳተፉ ነው።